ሰው መመታት መፍትሄ ያደርጋል እንዴ?
መግደል ብቻ አይደለም፣ እንደፈለገ ለምን ለሁለት አይከፍሉትም? ልክ ምን እኔም ከሱ ጎን ነኝ።
ኪያ ተረጋግታችሁ አስቡ።
ምንድን ነው የምትለው አንተ?
እንደዚህ የሚባል ነገር የለም።
ልክ ናቸው እነሱ።
ልክ ነው።
ይሄ ልጅ ተጎድቶ የሆነ ነገር ሆኖ በኋላ
አንተ ስድስት አይነት ህፃን ልጅ ይዞ እየመጣ
ጣጣው ወደ አብረ
ስድስት አይነት ስድስት ብቻ ገና ይቀጥላሉ እኮ በዚህ
በጣም አንተ የሰው ህይወት እስከ መቼ ይበጠበጣል? ሰው ሁሉ ነው።
እሷ መጣ ተብሎ እኮ ታዲያ ምን ሊደረግ ይችላል?
እሺ ያው እሷ እህታችን ሴት ናች። በእሷ ቢደርስ እኛ
በቃ ይሄ ነው እኮ በቃ እንዴ ምን ሆናችኋል
አንተ በእሷ ቢደርስ ብለህ አታስብም? ይህ ልጅ ዝም
ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ኑሮ፣ ምን በያላችሁበት ሁላችሁም ደህና ናችሁ? እኔ አለሁ እግዚአብሔር ይመስገን። እንግዲህ ከዚህ ቀደም መጥቼ ከዚህ ቀደም የመጣሁበት ጉዳይ ኪያን የሆነ ለማስደብደብ ምናምን አስቤ አማክሬያችሁ ነበር። ከእናንተ ጋር አውርተን ነበረ። እንግዲህ አንዳንዴ ሰው በቃሉ ሳይገኝ ሲቀር በጣም ያሳፍራል እና እኔ ያው ትንሽ ስመጣ እያንገራገርኩ ነው የመጣሁት። እንግዲህ ያው ያሰባችሁትን አላሳካው ያሰብኩትን ወይ ደግሞ የተመኛችሁትን አላሳካውላችሁም። እሱ የሚሆነበት ምክንያት ምንድን ነው? እንግዲህ ያው ሰው ደርሶ አትርፎታል። ደህና አድርጌ እኔማ ሰባት ትንንሽ አድርገዋለሁ ብዬ ነበረ። ሰው ደርሶ አተረፈው እና ያ እንዴት ሆነ ምናምን የሚለውን እንግዲህ አንድ ጓደኛውም አለ ኢዩኤል ይመጣል። እስቲ ቀጥሮኛል። አሁን ይመጣል። ሲመጣ እሱም ነበረ በቦታው። እንግዲህ መረጃ ደርሷቸው ይመስለኛል።
አያስፈልግም ሲጀመር ለዚህ በኋላ ህግ ምናምን ነገር መሀላችን ላይ የሆነ ሸጎጥ ያለ ቦታ ውስጥ ደግሞ ወጋማ
እና በቃ እኔ አሁን እስቲ ጓደኛው እየመጣ ነው፣ ምን እንደሚል እንሰማዋለን።
ጓደኛው እዚህ ጋር ምንም አያደርግም ነው። ምንም አይነት እዚህ ጋር ጓደኛ ምናምን ነገር እኛ አያስፈልግም።
አይ እሱን ጥሩ ልጅ ነው። እሱን እንትን እሱ ጥሩ ልጅ አዎ ማለት ጥሩ ልጅ ነው።
እንዴ ጓደኛው ስለሆነ ነው እንዴ? እንደዚህ የሚባል ነገር የለም። በቃ እኛ አንዴ ጀምረነዋል። ይሄንን ነገር ሲጀመር የለም ለሆነ ጉዳይ ያደረግነው ለግብ ሳናደርሰው በቃ ምንም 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 የምናደርገው ነገር የለም እና እኛ አገባ
እኔም በእርግጥ በጣም ነው እኔ ጨጓሬ እየተላጠ ነው። ቤተሰብ እኔ ጨጓሬ አልቻልኩም። ጨጓሬ እኔ በጣም እያናደደኝ ነው። እኔ ምን ላድርገው? እሺ እኔ እንዲህ ሲጥ ሲጥ ባረገው ደስ ይለኝ ነበረ።
በቃ ሳሁን እኛ አሳልፈሽ ሰተንሻል፣ በቃ ለኛ ሰተንሻል። እኛ ማድረግ ያለብን ነገር እናደርጋለን። ምንም ነገር በቃ አሁን አንቺ እዚህ ጋር ጓደኛ ምናምን እኛ አንፈልግም። ሰምተሽናል። በቃ
የሚለውን እንስማ፣ ዝም ብለህ የሚለውን እንስማ።
እኛ በቃ መጀመሪያ ለምን አሳለፍሽ?
እንስማ ገብቶኛል አይደለም?
ወደኛ ለምን አሳለፍሽ?
እንስማ። አሁንም እኮ ተውት እያልኩ አይደለም። እኔ እንድታውትም አልፈልግም። ግን ይሄን ነገር ምንድነው በሚዲያ አይደለም። እኛ በውስጥ እኮ የምናደርገው እናደርጋለን። አሁንም ማንም የሚለቀው የለም እስካላረፈ ድረስ እሱ የልጆቹን ህይወት የእነ አብርሃምና የሩታን ህይወት ከእነሱ ህይወት ሙሉ እስካልወጣ ድረስ ማንም አይለቀውም። እኔም አልለቀውም። ግን ያ ነገር በሚዲያ መሆን የለበትም ነው እንጂ እኔም
እኛ አሁን እኛ የለም ምንም አይነት ነገር እኛ አገባንም። እኛ አሁን አልፎ መጣ አይደል? አንዴ ይሄ ሰው አልፎ እኛ ጋር ከመጣ በኋላ ማድረግ ያለብንን ዋጋውን ነው የምንሰጠው። እና አሁን ደግሞ የልጁን ሁኔታ ጓደኛው ነው መሰለኝ። እኔ ስለ እሱ ጓደኝነት ምናምን ነገር ነው ያገባኝ። በቃ እኔ እነግርሻለሁ።
አይደለም ቆይ እሱን በስነ ስርዓት አናግረው። አንተ ሲመጣ እንትን እንዳትለው።
አይደለም ለምን እህቴ ብትሆን እሺ የእኔ እህት ሆና አሁን ቢሆንስ ያ ነው እኮ ማሰብ ያለባችሁ እንዴ።
እሱ እዚህ መሀል የለበትም። እሱም የተቃዋሚ ነው። እሱ ትክክል ነህ እኮ።
ይህንን ልጅ በዚህ መልኩ ማለፍ የለብንማ። እንደዚህማ ካለፍነው ነገስ ነገ ለሚያደርገው ነገር ተገቢ ነው እና በቃ ኧረ እንደዛ እኔ ተገቢ በቃ አሁን አልፎ መጥቷል።
እሱ ልክ አይደለም እኮ ይሄ ማንም ሰው የሚቃወመው ነገር ነው። ግን
ማድረግ ያለብን ነገር እኛ እናደርጋለን። ጓደኛው ምናምን ሊበጠብጡ ካልሆነ ሌላ ነገር አይመጡም እዚህ ጋር።
ሊበጠብጡ ሳይሆን ዝም ብሎ የሚሉትን እንስማ እስኪ። አሁን እየመጣ ነው ይልም የሚለውን እንስማ እስኪ ምን እንደሚሉ።
እኛ ግን እኔ የዚህ ልጅ መምጣት እኔ ምንም አላማረኝም። እኔ እዚህ ጋር ራሱ ረብሻ እንዲመጣ መሰለኝ አንቺ ራሱ የፈለግሽው።
አይደለም አይደለም፣ አንተ ተረጋጋ። እሱን እንዳትናገረው እሱን የምር እሱ እንዳትናገረው።
እንዴ? አይደለማ፣ አይደለም።
እሱ እዚህ መሀል ምንም እንትን የለበትም።
ተይ በእናትሽ።
የምር
አይደለም ምንድን ነው የምትይኝ? እኔ ለምንድን ነው
እንዴት ነህ? ደህና ነህ? አለ እንዴት ነህ? ደህና ነህ? አለ ሰላም ነው። ያው ካሜራ ለመረጃው እንደሚሆን
እንዴት ናችሁ?
ደህና ነን፣ ደህና ነን።
ሰላም ነው? ሰላም ነው አባ።
ለምንድን ነው ግን የመጡት እነዚህ?
አይ
No አይደለም።
አንዴ እኔን አዳምጠኝና ከዛ በኋላ አንተ ጋር ያለው ንዴት እኛም ጋር አለ። አንተ ጋር ያለው ንዴት እኛም ጋር አለ። እኛም የተቃጠልን ያለበት ጉዳይ ነው። ግን አሁን ከኪያ ጋር እንደተደባደብክ ሰምቻለሁ።
ኧረ በእናትህ እሱ እናቱ አሁንም ሲጀመር የሆነ ነገር ውስጥ
ያንን ሁሉ ሰው ይዞ መሄዱም ተገቢ አይደለም። ኪያ ጋር ኪያ የኔ ጓደኛዬ ነው በነገራችን ላይ ማለት
እኛ ያገባን ስለ እናንተ ጓደኝነት መሄድ ባለብን መንገድ ልንሄድ እንችላለን።
ስማኝ፣ ለአንተም ለእሱም የማይጠቅም ነገር ስለሆነ ነው እያደረጋችሁ ያላችሁ ነገር እና ምን እንደሆነ ታውቃለህ? እኔ ከኪያ ጋር እስከ ፖሊስ ጣቢያ እስከ መግባት ደርሻለሁ በዚህ ጉዳይ፣ በአብርሃምና በሩታ ጉዳይ በሚያደርገው ነገር። ግን ጓደኛዬ ነው፣ ምን ሆኖ ነው፣ ገንዘብ ተከፍሎት ነው ይሄንን እያደረገ ያለው የሚለውን ነገር እሱን እያጣራሁ ነው ያለሁት አሁን ላይ ማለት ነው። እና በጣም ብዙ ደረጃ እስከ መተናነቅ ደርሰናል ከጓደኛዬ ጋር ማለት ነው። ግን አሁን አንተ ሄደህ እሱን ለማስደብደብ በሰዓቱ ሰዎች ደርሰው እንዳስጣሉ ምናምን ብዙ ነገር እንደተፈጠረ ሰምቻለሁ። ከእሱ ጋር ስለማላወራው ነው። ግን አሁን አንተ እሱን መታችሁት ሌላ ስበብ ተፈጥሮ እናንተም ሌላ ነገር ከሚደርስ ዝም በሉት፣ ተውት በቃ። እውነት ራሷ ተደብቃ እኮ አትቀርም።
ተውት ማለት ምን ማለት?
እስከ መቼ እንተወው?
እስከ መቼ ድረስ ነው የሚተወው? በቃ ይሄ ነው እኮ የሚያስጠላው።
አዎ እዚህ ጋር እኮ እስከ መቼ?
እስከ መቼ?
አሁን ሰሞኑን ይዞ የመጣው ደግሞ ሌላ ታሪክ አላየህም?
አይ ምን አለ መሰለሽ፣ ከአሁን በኋላ ኪያ የሚባል ሰው ምንም እንደማይፈጥር ምንም እንደማያመጣ ማወቅ ያለብን ይመስለኛል።
አናዶኛል እኮ ነው። እኔ ከአብርሃም ጋር አውርቻለሁ።
No አንቺ አልገባሽም። እስቲ ፍረዱን እስቲ እናንተ ነገ እስቲ በእህቶቻችን እንደዚህ አይነት ነገር ደርሶ ሆኖ ቢሆንስ?
እናንተ
ይህ ልጅ እያደረገ ያለው ነገር ግን እውነት ነው ወይ? ልክ ነው ወይ?
ገብቶኛል። ስሜት እኮ እረዳለሁ። ያናድዳል እኮ። እኔ እኮ ሌላ
አትረዳኝም። ብትረዳኝም እንደዚህ ማትመጣማ ለዚህ አይነት ነገር እንዴት ትመጣለህ?
ሌላ ሰው ቢሆን ኖሮ እኮ እስከ መጨረሻው ድረስ ልንሄድ እንችላለን። ግን ኪያን አውቀዋለሁ፣ ጓደኛችን ነው። ምን ሆኖ ነው ብዬ ግራ እየገባኝ ነው። እኔ ራሱ አይምሮ ምን ሆኖ ነው እንደዚህ አይነት ልጅ አልነበረም። ያ ነገር ነው አሁን እያሳሰበኝ ያለው። ጓደኛህን ደግሞ በአንድ የምትጣለው ሰው አይደለም አይደል? ከጀርባው ምን አለ ምን ሆኖ ነው የሚለውን ነገር ማጣራት አለብን። እኛ ማናውቀውን ታሪክ ይዞ እየመጣ እዚች ጋር ሌላ ነገር ህዝቡ ላይ እንትን እያመጣ ነው ያለው፣ የመውጣት ስራ ነው ያለው።
ህዝቡን የመበጥበጥ ላይ ስለሆነ
እሺ እዚህ ጋር የልጅ ጀርባ ምን አለ ምን አለ የሚለው ነገር ልናጣራ ቻልኩ። እኔ እኮ አሳምኜዋለሁ፣ መረጃ ወጥቼ አሳይቻለሁ ለእሱ ማለት ነው። አዲስ አበባ ድረስ ልኬው አዲስ አበባ ሄዶ ደግሞ የሰራው ነገር ሩታ ጋር ሄዶ የነገራት ነገር የዚህ ደረጃ ድጋሚ ያደረሳቸው እና እኔም የተረጋጋሁት ሰማኝ አንዴ አሁን
ጓደኝነታችሁ እኮ ለእናንተ ሊሆን ይችላል እኮ። እኔ
አዳምጠው ቆይ ቆይ
ልነግርህ እንደ ሽማግሌ ነው የመጣሁት። እኔ እኮ አንተዋወቅም።
no አይደለማ።
አዳምጠውና አዳምጠው ቆይ የሚለውን አዳምጠው።
አሁን እኮ የኔ ደጋፊ ነህ እኮ አንተ፣ በእኔ ሀሳብ ነው እየሄድክ
እንዴት
አይ እንደሱ ስሜት እኮ እሱም እኮ ልክ ነው፣ አይዘው ልክ ነው እሱ።
ያለው። ልክ ነው።
የሰው ህይወት ሲበጠበጥም ቆመ ማየት
ኧረ ኪያ ምንድን ነው የምትለው አንተ?
አይ ልክ ናቸው እነሱ። አንተ ይኸውልህ እና መውሰድ ያለብህን እርምጃ መግደል ብቻ አይደለም፣ እንደፈለገ ለምን ለሁለት አይከፍሉትም?
ታዲያ እኔም ሰው መመታት መፍትሄ ያደርጋል እንዴ?
ልክ ናቸው።
ኪያ ተረጋግታችሁ አስቡ።
በቃ ይሄ no እንደዚህ የሚባል ነገር የለማ።
ምን እኔም ከእሱ ጎን ነኝ። ምንድን ነው የምትለው አንተ? ልክ ናቸው እነሱ።
ልክ ነው።
ይሄ ልጅ ተጎድቶ የሆነ ነገር ሆኖ በኋላ
አንተ ስድስት አይነት ህፃን ልጅ ይዞ እየመጣ ስድስት አይነት ህፃን ልጅ፣
ጣጣው ወደ አብረ
ስድስት አይነት ስድስት ብቻ ገና ይቀጥላሉ እኮ በዚሁ ካልነ።
ኧረ በጣም shame ነው። አንተ የሰው ህይወት እስከ መቼ ይበጠበጣል?
ስለዚህ እሷ መጣ ተብሎ እኮ ታዲያ ምን ሊደረግ ይችላል?
ሰው ሁሉ ነው። እሺ ያው እሷ እህታችን ሴት ናች። በእሷ ቢደርስ እኛ ምንድን ነው
በቃ
እውነት ነው
የሚሰማን?
ይሄ ነው እኮ በቃ መልስ
የምር።
አንተ በእሷ ቢደርስ ብለህ አታስብም እንዴ?
ሊሆን የሚችለው። እንዴ ምን ሆናችኋል እናንተ?
አንተ ይህ ልጅ ዝም ባልነው ቁጥር እየሄደበት ያለው መንገድ በጣም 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 አዛ ነው።
ነገም ከነገ ወዲያም ይቀጥላል። ሌላ ሌላ ታሪክ ነው የሚያመጣው።
እኔ እንደፈለገ
መማር አለበት ነው።
ስለዚህ መደብደብ እኮ መፍትሄ አይደለም።
የሚወሰድበት እንግዲህ በንግግር ካልገባው
እርሳው በቃ ልጁን እርሳው።
ያርፋላ። የዛን ሰዓት ሽፍ ይላል። አሁን እኮ ማንም አይነካኝም ነው በቃ። እሱን ራሱ እንደምን እንደያየ እንደሆነ አላውቅም።
በንግግር ካልገባው ሰው ወደ ወገራ ነው።
ለእናንተ መጥፎ ነው። ይኸውላችሁ እናንተ ገብቻ የሚመጣው አሁን እሱ ቢደበደብ አብርሃም ነው ያስደበደበው ተብሎ እንደገና አብርሃም ሌላ case ነው የሚመጣበት።
ምንም አይነት ነገር የለም።
አብርሃም ጋር ሄድም ከእሱ ጋር የሚገናኝ ነገር የለም።
እንደዚህ አይነት ነገር ሰምተኛል።
በቃ ከአብርሃም ጋር ምን
ምንም አይነት ነገር የለም።
አይ
እንደዚህ አይነት ነገር ማለት
አገናኘው?
እንደ ሴት ልጅ ዝም ብለህ ስታስበው
ምንም የሚገናኝ ነገር የለም እንዴ።
አይደለም። የዛን ቀንም የተወራውን ነገር አሁን እናንተ ሰፈር የኛ የእሱ ሰፈር ልጆች እኛ ሰፈር ልጆች ናቸው።
አልገባህም እኮ ነው አንተ።
እናንተ ሰፈር ሄደው ነበር አላገኙም። አይተዋል ጸቡ እንዴት እንደሆነ።
አሁን ምን አለ መሰለህ፣ ማንም ሰው የለም ምንም አይነት ሁኔታ ውስጥ ሊገባ ይችላል።
በመሀል የ group ጸብ ሊሆን ነው።
ቆይ አንተ አሁን ምንድን ነው እያልካቸው ያለው?
ምክንያቱም የለም
ይቅር በቃ ተውት። እኛ በምናስተካክለው መንገድ እናስተካክል።
በምን
አብርሃም የነገረኝ ነገር አለ።
እስካሁን ለምን
እኔ
ማወቅ ያለብህ ነገር አለ።
አላስተካከላችሁትም? እስካሁን ለምን አላስተካከላችሁትም?
ከአብርሃም ጋር ያወራሁት ነገር አለ። እኔ ማስተካከለው ነገር አለ።
እኛ ሁሌ ቪዲዮ
በቃ
አብርሃምም
እንጀምራለን፣ ሁሌ
ዝም ያልነው ለዛ ነው።
ሲጀመር አብርሃም ራሱ እኔ አሁን በጣም እያናደደኝ ነው።
እየተጣላን ሁሌ እየተጣላን በሱ ምክንያት
እግዚአብሔርን የምር እንዴ እሱ እርምጃ ወስድም እንደ ምንድን ነው? እሱም በጣም እኮ አበዛው። ይሄ እላፊ ዝም ማለት ደግሞ የሆነ በጣም ነው የሚያስጠላው።
ነገር በቃ የራሳችሁን ውሳኔ ስርዓት መወሰን
እንዴ
እናመሰግናለን። እና በቃ ይሄ ነው እንደ ይሄ ነው በቃ እኛ የምንፈልገውም እንደዚህ አይነት
ካለባቸው እኔ ከጎናቸው ነኝ።
ኪያ ነገር ሰውን ወደ መበጥበጥ አትውሰድ።
ደጋፊ No አይደለም።
ምንም
ልክ ነው እሱ
መበጥበጥ
እየበጠበጥኩ አይደለም።
የመበጥበጥ አይደለም፣ ይሄ
አይደለም፣ ትክክል ነው።
መፍትሄ አይደለም።
መበጥበጥ አይደለም።
እዚህ ጋር አንተ ጓደኛው
የልጅቷን እኔ
እንዴ ምን ሆነሃል እንዴ?
ስለሆንክ አሁን ምናልባት እንደ ሰዋዊ እንትን
እንደዚህም አይሆንም።
እኔ እኮ ይኸውልህ አሁን ማይ ልንገርሽ አንዴ ነገሮችን ለማስተካከል ነው እኛ እየሞከርን ያለ ነው እና በጸብ ምንም አይነት ነገር ሰው ሳይጎዳ ነው ይሄ ነገሮች የማስተካከል ነገር ላይ ስለሆንን እኔም አብርሃምም በቃ ለጊዜው እኛም አውቀን ዝም ያለው እኔም እኮ ኪያን ዝም እያልኩት ያለሁት እየተናደድኩ ነው የሚያደርገው ነገር።
አስበክ ሊሆን ይችላል።
ስለዚህ በቃ ታገሱ፣ ይስተካከላል።
የምን ነገር የምን መታገስ ነው ይሄ?
አውቃለሁ ተቆርቁሯችሁ እንደሆነ
ለምን መታገስ? ስንት ጊዜ ታገስን? አዲስ ነው እንዴ ለሱ?
አይ ምንም መታገስ ምናምን ምናምን ምናምን
እኛ እኮ ዛሬ ነው እንዴ ከጀመርን?
ምንም መታገስ
እኮ ልንደማመጥ አይደል የመጣ ነው እንድንረጋጋ ፈልገን ነው።
እኛም እኮ እህቶች አሉ።
መደማመጥ እንደዚህ ነው እኮ። እኛ እኮ በማይሆን ነገር እንዴት ነው የምትደማመጠው?
ልክ ናቸው። እኛም እኮ እህቶች አሉ። እንደ ሴት እናስብ።
በማይሆን ነገር እኮ ልትደማመጥ አትችልም።
እኔ እኮ እሷን እኮ ምሳሌ እኮ ሰጠሁ። እሷ አሁን ተጎድታ ቢሆንና የእሷን ህይወት ለመበጥበጥ የሆነች እንደዚህ እያደረገ አይደብርም?
በጣም
ከዛ እሷ የምትጎዳውን ጉዳት እንግዲህ ማሰብ የተሻለ አይደለም?
ኧረ በጣም
ታዲያ አብርሃም
እና ገና ለገና እሱ ይደብረዋል።
ከባድ ነው
መፍትሄው ጸብ ነው።
አዋ
ኪያ ይመታል። ኪያ ተመቶ የኪያ ሰፈር ልጆች እናንተ ዝም አይሏችሁ፣
ያው ምንም
ማንም
ጸቡ እየሰፋ ይሄዳል።
አያመጡም፣ ምንም አያመጡም።
ምንም ሊሰፋ አይችልም።
ምንም ማንም
ምክንያቱም
ሰፈር እየተወራ ያለው ነገር ስላልሰማችሁ ነው።
እኛ እያደረግን ያለነው ነገር ደግሞ ትክክለኛ ነገር ነው። ምክንያቱም አንድ ሴት ልጅ መጎዳት የለባትም በሚል ሁኔታ ነው እና የአንድ ሁለት ልጆች እንደ ፍቅር እንደዚህ አይነት መንገድ አይደለም መሆን ያለበት።
ገብቶሃል አይደል? ይህን አይነት ነገር በዚህ መልኩ ማሄድ ከሆነ ነገ እናንተም እንደዚህ ነው የምታደርጉት ማለት ነው። የምትደግፈው ከሆነ አንተም ነገ ታደርገዋለህ ማለት ነው።
እኔ ደግፌው አይደለም። እኔ እኮ እሱ ተቃራኒ ነው።
ለምን እንዴት
እኔ እኮ እሱ
ካልሆነ ደግሞ
አይ እንደማትደግፈው አውቃለሁ፣
አይ ደገፍከው
ይመን፣ ካልሆነ ደግሞ
እንደማትደግፈው አውቃለሁ።
እኮ እሺ፣ ታዲያ ምንድን ነው?
ይመን። አንደኛውን እንዲህ እየበጠበጠ ያለው ከሩታ ፍቅር እንደያዘው ይመን።
ግን already ወደ action እንግባ ነው። Already ወደ በቃ ካልሆነ
አትስማሙ? አዎ በቃ አንድና አንድ እንደዚህ የሚበጠብጥበት ምክንያት ይህ ሁላ ነገር እንትን የሚለው ከእሷ ፍቅር ይዞታል ነው።
በቃ ወይንም ፍቅር ይዞት ከሆነ ምናልባት አዎ እንደ በቃ ከሆነ ይንገረን።
ያ መጠርጠሩ መጥፎ አይደለም።
እኔ ደግሞ ለህግ አሳልፋችሁ ብትሰጡት የተሻለ ነው ብዬ ነው የማስበው።
አዎ
ህግ ምን ሊያደርገው? ህግ እኮ ምንም ሊያደርገው እኮ አይችልም።
የሰው ትዳር በመበጥበጥ አዎ፣ ህግ ሊበጠብጥ ከቻለ ህግ
ሊያስረው ማሰር መፍትሄ ያስራል፣ ይወጣል።
መፍትሄ ምን አስሮ
እኔ ግን
በቃ ሌላ አዲስ ነገር
የመንግስት ምግብ
እናቱን ስለማውቃት
የለውም።
ተቀልቦ ይወጣል ነው።
ይህንን ነገር ማድረግ አልችልም።
የመንግስት ምግብ
እናንተ ማድረግ ከቻላችሁ
አሁን ማድረግ ያለብህ ነገር ምን ታውቃለህ?
ተቀልቦ ይወጣል። መታሰር ምን ይሆናል
እንደዚህ አይነት ሰዎችን ለማስተማር የለም ትቀጠዋለህ፣ ደህና አድርገህ ማለት ትቀጠዋለህ።
እንዴ?
ከዛ በኋላ ከፈልግ ቀጥተህ ነው የማድረግ ያለብህ ነገር እናደርጋለን ማለት ያኔ መፍትሄ ነው መገኘት ይችላል።
እኔ እንደ ሀሳብ ነው የነገርኳችሁ፣ ግን ጥሩ ነገር አያመጣም። ብትቀይሩ ይሻላል።
አይ
ምንም አይነት ነገር የለም።
ሌላ ነገር
በቃ አንተ ብቻ እጅህን አውጣልን እንጂ እኛ ምንም የምናደርገው ነገር ምንም
አንተ ምንም አታስብ።
አይ እኔ እጄን የሚያስገባሁት ማለት ነው።
ምንም
ዞሮ ዞሮ ወደ እኔና ወደ አብርሃም ነው የሚመጣው።
አንተ ምንም ሀሳብ አይግባ።
እናንተም ብታደርጉ ማንም ሰው ቢያደርገው እኔና አብርሃም ጋር ነው የሚመጣው ነገሩ። ያ ነገር ደግሞ እንዲሆን አንፈልግም።
ምናልባት ይኸውልህ አንተ ሽማግሌ ስለሆንክ የለም ልክ ልትሆን ትችላለህ። ግን ደግሞ እሱ የሰራው ስራ ልክ ነው ብዬ ግን ልቀበለው አልችልም።
ልክ ነው እኮ አላልኩም። በጣም እኮ
No
ልክማ አይደለም።
አስነዋሪና አጸያፊ ስራ ነው የሚሰራው።
ልክ በቃ ይሄ ነገርሽ መቅጣት የለበትም ብለህ ነው የምታስበው?
እሺ እኔ ማይ አንዴ ስሚ፣ እኔ እኮ አንቺ የሩታ ቤተሰብ እንደሆንሽ እኮ አውቃለሁ። ፍፄ ነው እኔ የዚህ ነገር ውስጥ እንድገባ ያደረገኝ ልክ አይነት ሁኔታ ውስጥ እንዳለሽ አንቺም የፍፄ ባለቤት እንደመሆንሽ መጠን ችግር ውስጥ እንድትገቢ አልፈልግም። አንቺ ልጁን አስመትተሽው እሱ ቢከስሽ ፖሊስ ጣቢያ ገቢ ተጎጂው አንቺና ፍፄ ናችሁ አይደል? ይሄ ነገር እንዳይመጣ ነው። በቃ ሂድና አናግራቸው። ከኔ በላይ በዚህ ሰዓት ይሄንን ነገር የሚያውቅ ሰው የለም አይደል? ይሄን ስለነ ሩታና ስለነ አብርሃም ግን እኔ ተረጋግቼ ነው ያለው በዚህ ሰዓት።
አዎ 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 አዎ።
ለምን ምንም አይነት ችግር መፈጠር የለበትም የሚል ነገር ከአብርሃም ጋር አውርተን ያንን ሽማግሌ ለማድረግ ነው እንደዚህ ሽማግሌ እየነገርኳቸው። ከስሜታዊነት ውጡና አብርሃም በሚያስተካክልበት መንገድ ነገሩን ያስተካክለዋል። እኛም ከጀርባው አለን እና በቃ ይህንን ነገር ብቻ ለማድረግ ሞክሩልኝ።
ይኸውልህ እኛም እኮ እንደዛ አድርገን አንድ ቀን ቀጥሬ እኮ በሰላም ላናግረው ሞከርኩኝ።
አይ ለባልሽም ስትይ ማለት ነው።
ማለት በቃ ለምን አተዋቸውም? ለምን የራሳቸውን ኑሮ አይኖሩም? አንተ ከዛ መሀል ውጣ ብዬ አናግሬዋለሁ። መልሱ ግን በቃ እኔ አሁንም ወጥቻለሁ፣ እኔ ምንም አይመጣብኝም ምናምን አይነት የጥጋብ መልስ ነው የመለሰልኝ።
እሱማ እንደዛ ነው የሚመልሰው።
ሲቀጥል ያንን ከተናገርኩት በኋላ አሁን እንደ አዲስ ነው እንግዲህ ሰሞኑን ልጅና እናትና ልጅ ምናምን ብሎ የመጣው የሌለ ታሪክ ፈጥሮ ማለት ነው።
ኃላፊነቱን ማን ነው የሚወስደው? እሺ አሁን ለዚህ ልጅ
በነገራችን ላይ
እኔ እንደ ሽማግሌ
ኃላፊነት ማለት
ግን ማለት ነው
ኃላፊነቱን ይወስዳለሁ። በኪዬ በኩል ምንም አይነት ትዳራቸው ላይ ሊመጣ የሚችል ነገር የለም ከወሬ ውጭ።
ከመጣ እሺ፣ ከመጣ አሁን ለዚህ ሁሉ ጥያቄ ማን ነው ኃላፊነት?
ከመጣ ኃላፊነቱን ወስዳለሁ። የዛኔ እኔ ራሴ ባለሁበት ደብድቡ ትላቸዋለህ
ያንተ ሲጀመር እኮ እኛ ያንተ ደብድቡ ማለት አያስፈልገንም። ይህን አይነት ነገር ከመጣ ፍቃድም እንኳን እኛ አንፈልግም።
እኮ።
ግን
እሺ ያንን ነገር አድርጉ። የዛን ጊዜ እኔ እየሳኩ ነው የማየው፣ ችግር የለም።
በቃ ለዛ ነገር አንተ ኃላፊነቱን መውሰድ ከቻልክ ችግር የለውም።
ያንን ኃላፊነቱን ወስዳለሁ።
እኛ ዋጋ መስጠት ካለብን በየትኛውም ልክ ሄደን እኛ የምንፈልገው ዋናው ምን ታውቃለህ? ይህን አይነት ነገር እንዲደገም ስለማንፈልግ ይሄ ነገር እንዲደገም no እኛ እየፈለግን ያለ ነው።
እኔ ሰው እንዲጎዳ አልፈልግም ነው። አሁን በጣም ብዙ ደረጃ ውስጥ ተደርሷል። ሰው ግን እንዲጎዳ ስለማልፈልግ
አሁን አንተን በመደገፍ ሁኔታ እንኳን ብንሄድ ይህን አይነት ነገር እንዲደገም ስለማንፈልግ ብቻ ነው ይህንን ነገር ልንተባበርህ የምንችለው። ግን ይሄ ነገር መሆን የማይችል ነገር ከሆነ የዚህ ሁሉ ኃላፊነት ወስደህ እኛ በምናደርገው ነገር አንተም ተባባሪያችን ነው የምትሆነው። በዚህ መሆን
ችግር የለም።
በነገራችን ላይ ሽምግልና እንደ መስሎኝ አይደለም የመጣሁት።
እንግባባለን አይደለ?
እኔ ወደ ሽምግልና ለመሸማገል ኪያን አይ ከኪያንና አሁን እነሱን እኔ ምንድን ነው ሽምግልና ውስጥ ለመግባት ምናምን አይደለም።
ገብቶኛል። እኔም እኮ ስመጣ አይ
ጥፋተኛ ነው 100% በሰው ህይወት እየገባ በቃ
አውቃለሁ፣
ይሄ ነው እኔ የምለው እኮ በቃ እንደዚህ አይነት ነገር ቶ
ጭምልቅልቅ እያወጣ ያለ ልጅ ነው። ይሄን ብቻ አምነን አሁን እኛ ሽምግልናም ለምናምን የፈለጉትን ውሳኔ ይወስኑ እዩል።
እሱን አምኛለሁ። አሁን እኔ እዚህ ጋር ደም መፋሰስ የሰው ዓይን ቢጠፋ ምናምን ነገሮች የከበዱ ነው። በማን ምክንያት? በአብርሃምና በሩታ ምክንያት እዚህ ደረጃ ድረስ እንዲደርስ በቃ እኔና አብርሃም ያወራነው ነገር አለ፣ የምናስተካክለው ነገር ታገሱን።
እሺ እስከ መቼ ነው? እሺ ልጅ እስከ መቼ ነው? እሺ
እኔ ኪያ ሳያናደኝ ቀርቶ አይደለም ማይ ሳያናደኝ ቀርቶ አይደለም።
ኃላፊነቱን ወስዳለሁ ብሏል አይደል? በቃ ኃላፊነቱን መውሰድ ከቻልክ ችግር የለውም።
ኃላፊነቱን ከወሰድክ እሺ።
ችግር የለም። እኔ ኃላፊነቱን ወስዳለሁ።
ግን ነገ ለሚፈጠረው ነገር ግን ማንም ሰው ተጠያቂ ሊሆን አይችልም።
በቃ
አዎ
ይህንን ነገር አምናችሁ ነው የምትቀበሉት። ሰፈር ምናምን እኛ አንፈልግም።
ችግር የለም። እኔ አንተ ጋር ያለው ይሄ አንተ ጋር ያለው ስሜት እኔ ጋር ውስጤ ውስጥ አለ።
በቃ አሳውቀኝ አንተ።
በጣም ያናደደኝ ነገር
በቃ ይህን አይነት ነገር ነው እኔ ሲጀመር የምፈልገው ነገር።
አይ እኛ አሁን ማለት ነው ጸቡ ምናምን ምናምን እኮ አስፈላጊ ነገር እኮ አይደለም።
ግን በቃ
ወሳኙ ነገር ምንድነው? እንዲስተካከል ነው። Already ከጥፋቱ ይማር ነው።
በቃ ለመሰለህ
ከአሁን በኋላ ሌላ ነገር አይፈጥፍጥም።
ስራው ልክ አይደለም። በቃ ስራው ልክ አይደለም።
ሰፈር ውስጥም እየተወራ ያለው ነገር ደስ ስለማይል ለዛ ነው ላስተካክል የመጣሁት። በቃ ይቅርታ ያለው ነገር ነው ያስተካክላለሁ። ብቻ እናንተ ለመረጋጋት ሞክሩ። ያው ዘመዷ እንደሆንሽ ይገባኛል እንደዚህ አይነት ነገር እንዳለና ለባልሽ ማስብ እሱ እየተጨናነቀ ነው፣ ስራ busy እየሆነ ነው።
ችግር የለም ችግር የለም።
ስራ ቦታ ድረስ ጠርቶ እያወራሁት።
እኔም የእሷ ሰላም ነው የምፈልገው፣ የሩታንም የአብርሃምንም ሰላም ነው የምፈልገው። እኔ እሷ በዚህ ሰዓት እርጉዝ ናት። ያው እንድትጨናነቅ የሆነ ነገር ቢፈጠር ሁላችንም ያው ተጠያቂ ነን። ዝም ብለን ባየን ቁጥር ኃጢአታችን የእኛም እየበዛ ነው የሚሄደው።
አዎ
ገብቷል።
ስለዚህ እኔ አሁን እሷን ሰላም ነው የምፈልገው። እሷ በዚህ ሰዓት ሰላም ሆና ተረጋግታ ልጁ ጤነኛ ልጅ እንድትወልድ ነው። ተኝታ ማራስ ቤትም ቢሆን በስነ ስርዓት እንድትታረስ በሰላም ያለ ጭንቀት ያለ ነገር እንጂ ሌላ ጸብ ፍለጋ አይደለም። አሁንም ሁላችንም ደግሞ የሚያስማማን ጉዳይ ነው። ሁላችንም የእነሱን ሰላም ፍለጋ ነው እንዲህ የምንሆነው አይደል? በቃ ስለዚህ አንተ ያንን ኃላፊነት ወስደህ የምታስተካክል ከሆነ እኛ ሌላ ምንም የምንፈልገው ነገር የለም።
እና ቤተሰብ ያው መቼም እነሱ የምትከታተሏቸው እኛ የምታውቁ ናችሁ ታውቃላችሁ። እዚህ ቻናል ላይ ስመጣ የሩታ ዘመድ ነች እሷና የማይሆን ችግር ውስጥ እንድትገባ ስላልፈለኩ ነው። ማንኛውም ሰው ከዚህ በኋላ መደባደብም እንደዚህ አይነት ነገር ውስጥ እንዳይገባ ተብለን ከአብርሃም ጋር ስላወራውም ነው። በእኔ ቻናልም ሆነ በማንም ቻናል ስለነ አብርሃም ቪዲዮ እየሰራው አይደለም። በቃ ነገሮችን ለማስተካከል ስለፈለግን ነው፣ እነሱን ለማረጋጋት ነው እዚህ የመጣሁት። ባለፈው ሄዳችሁ ልትመጡት የነበረ ሰዓት ሁሉ ነገር ቢፈጠር እኛም ጸጸት ውስጥ እንገባለን፣ እናንተም ችግር ውስጥ ነው። ይህንን ነገር እኛ እናስተካክለዋለን። በ audience ኦቻችን በቤተሰቦቻችን ፊት ለፊት ነው ቃል ምገባላችሁ፣ እኛ እናስተካክለዋለን። በቃ ሌላ ነገር ውስጥ ላለመግባት ሞክሩ። ችግር ውስጥም እንድገባ አንፈልግም። እኔና አብርሃም ያወራነው ነገር አለ፣ እናስተካክላለን። በቃ ሰላም ሁኑ።
እሺ፣ ሰላም በቃ እሺ፣ ቻው በቃ እሺ።
ቻው።